በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ስንክሳር ዘወርኀ ነሐሴ 2። ቅድስት አትናስያ። የዚች ቅድስት ሕይወት በብዛት የእግዚአብሔርን ቸርነትና የንስሐን ፍጹምነት የሚያሳይ ነው። ጥንተ ነገሩስ እንደምን ነው ቢሉ፣ ቅድስት አትናስያ ግብፃዊ ስትሆን የነበረችው መኑፍ በሚባል አውራጃ በአራተኛው መቶ ክፍለ ዘመን ነው። ይህ ዘመን ዘመነ ከዋክብት ይባል ነበር። ከቁጥር የበዙ ቅዱሳን በዘመኑ ነበርና ነው። ቅድስት አትናስያ ከክርስቲያን ወላጆቿ ተወልዳ እንደሚገባ አድጋ ገና በወጣትነቷ ሁለቱን ወላጆቿ ሞቱባት። ነገር ግን ብዙ ሀብት ትተውላታል። ምንም እንደምታደርገው ሐሳብ ሆናት። መንፈስ ቅዱስ ግን መልካሙን ሕሊና አደላትና አብርሃማዊ ስራን ለመስራት ቆረጠች። መጀመሪያ አገልጋዮቿን አዘጋጀች። እንደየወገኑ ለእንግዶቹና ለነዳያን ቤት ሰራች። በጎውን ዕድል መርጣለችና ለብዙ ዓመታት ለነዳያን በማድላት እንግዶቹን በመቀበል ተጠመደች። በዚህ ስራዋም እግዚአብሔርን ሰውንም ደስ አሰኘች። ግብሯ እንዲህ ነው። በሌሊት ጸሎት፣ በመዓልት ግን እንግዶቹን መቀበል፣ እግር ማጠብ፣ ማስተናገድ፣ ማስተኛት፣ ስንቅ አሰንቆ መስደድ ነው። በዚህ ግብሯ ከምንም በላይ የወቅቱ ጻድቃን አስደስታለች። በዚያው ልክ ግን ዲያብሎስ ተቆጥቶ ይከታተላት ጀመር። በብዙ ጎዳና አልሳካልህ ቢለው በክፉ ጎረቤቶቿ አማካኝነት ግን ተሳካለት። የአካባቢዋን ሰዎች ወደ እርሷ ተሰብስበው ብዙ ማታለል ከቅድስና ሕይወቷ ፈቀቅ እንድትል አደረጉ። እነርሱም መልካም ስራዋን ያስተዋት በመልኳ ቆንጆ ነበረችና ይህንን ተጠቅመው ነው። ውበትና ሀብትሽን አታባክኝ ብለው ከጎዳና አስወጧት። መጽሐፍ ክፉ ባልንጀርነትን የሚቃወመው ለዚያ ነው። መልካም ክርስቲያን ማለት ባልንጀራውን የሚመርጥ ነው። የሚገርመው ያን ያህል እንግዳ ተቀብላበት ያላለቀ ገንዘብ አሁን ግን ተመናመነ። ክፉዎቹ ምክራቸውን ቀጠሉ። አካሏን እንድትሸጥ አሳምነው ሴተኛ አዳሪ ያደረጓት። በአንድ ጊዜ ከዛ የቅድስና ከፍታ ወርዳ አካሏን ለዝሙት የምትሸጥ ሆነች። ነገሩን የሰሙ ገዳማውያን ሁሉ አዘኑ፣ አለቀሱላት። ይልቁን ለእነርሱ የእናት ያህል ደግ ነበረችና ከዲያብሎስ ሴራ ሊታደጓት ቆረጡ። ከመካከላቸው ቅዱስ ዮሐንስ ሐጺርን ለዚህ ተግባር መረጡ። እርሱ በአጋንንት ላይ ስልጣን ያለው ሰው ነውና። እነርሱ ሱባኤ ይዘውላት አባ ዮሐንስ ሐጺር ወደ መኑፍ ከተማ ሄደ። ወደ ቤቷም ደረሰ። ጠባቂዋን አስፈቅዶ ሲገባ ለረከሰው ድርጊት የመጣ ሰው መስሏት ተዘጋጅታ ነበር። አባ ዮሐንስ ሐጺር ግን አጋንንትን ያርቅ ዘንድ እየዘመረ ገባ። እመኒ ሖርኩ ማእከለ ጽላሎተ ሞት፣ በሞት ጥላ ስር እንኳ ብሄድ አንተ ከኔ ጋር ነህ፣ ክፉን አልፈራም እያለ ቀረባት። መዝሙረ ዳዊት መዝሙር 22 ከቁጥር 4። ፈጠን ብሎ ከጎኗ ተቀምጦ ቅዱሱ ምርር ብሎ አለቀሰ። አትናስያ ደንግጣ ምነው አለችው። የአጋንንት ሰራዊት በራስሽ ላይ ሆነው እየጨፈሩ እኮ ነው አላት። አስከትሎም አጋንንቱን በጸሎት ቢያርቅላት በአንዴ ወደ ልቧ ተመለሰች። ከእንቅልፍ እንደሚነቃ ሰው የሰራችውን ሁሉ ማመን አቃታት። ተስፋም ቆረጠች። ቅዱስ ዮሐንስ ግን ግድ የለሽም ንስሐ ግቢ፣ ፈጣሪ ይምርሻል ብሎ አሳመናት። እሺ አባቴ ብላ ከቀደመ ዘመን ስራዋ ያለውን አንዱን ቀሚስ ለብሳ ጫማ ሳትጫማ ሌላ ልብስ ሳትደርብ ምንም ነገር ሳትይዝ ከቤት ወጣች። ቤቷን አልዘጋችም። ዞር ብላ ወደ ኋላም አልተመለከተችም። ቅዱሱን ተከትላ ጉዞ ወደ በረሃ ሆነ። ያ በእንክብካቤ የኖረ አካል እሾህና እንቅፋት፣ ብርድና ፀሐይ ጎበኘው። ሲመሽ እጅግ ደክሟታልና እረፊ ብሏት ሊጸልይ ፈቀቅ አለ። መንፈቀ ሌሊት በሆነ ጊዜ መላእክት ከሰማይ የብርሃን አምድ ዘርግተው አንዲትን ነፍስ በዝማሬ ሲያሳርጉ አየ። የማን ነፍስ ትሆን ብሎ ወደ አትናስያ ሲሄድ መሬት ላይ ዘንበል ብላ አርፋ አገኛት። ቅዱስም ጌታ ሆይ ምነው ለንስሐ እንኳን ብታበቃት ብሎ አለቀሰ። ፈጣሪ ከሰማይ ተናገረ። ገና ከቤቷ ተጸጽታ ስትወጣ ነው ይቅር ያልኳትና ደስ ይበላችሁ አለ። ይህንን የአምላክ ቃል ሁሉም ገዳማውያን ሰምተው እጅግ ደስ አላቸው። ጻድቃን ሰባት ጊዜ ይወድቃልና ሰባት ጊዜ ይነሳል። ዳግመኛም በዚች ዕለት ቅድስት ኢዮጵራቅስያ ድንግል ትታሰባለች። ይህች ቅድስት እናት የአራተኛው መቶ ክፍለ ዘመን ሰው ስትሆን ወደ ምናኔ የገባችው ገና በ6 ዓመቷ ነው። አባቷ ገና በልጅነቷ የሞተባት ኢዮጵራቅስያ ከእናቷ ጋር ለስራ ወደ ግብፅ ገዳማት ይሄዳሉ። በዛ ደናግል ጌታችንና እመቤታችንን ሲያገለግሉ ተመልክታ ተደነቀች። ምክንያቱም ብትጠይቃቸው ስለ ሰማያዊ ተስፋ ነገሯት። የሰማችውን ነገር ቢመስጣት እዚያው ገዳም ውስጥ መኖርን መረጠች። እናት ስራቸውን ሲጨርሱ እንሂድ ብትላትም ያቺ የ6 ዓመት ብላቴና እኔ ከእንግዲህ የክርስቶስና የድንግል እናቱ ንብረት ነኝና የትም አልሄድም አለቻት። እናት የሕፃን ልጇን ነገር ሰምታ ልጄ አንቺ ያልፈለግሽው ዓለም ለእኔስ ምን ይሰራልኛል ብላ እርሷም እንደ ልጇ ገዳም ውስጥ ቀረች። ከጥቂት ዓመታት በኋላ እናት ታማረፈች። ቅድስት ኢዮጵራቅስያ ንጹሕ ተጋድሎውን ቀጠለች። ትዕግስት፣ ትሕትና፣ ፍቅር፣ ደግነትና ታዛዥነት በእርሷ ሕይወት ላይ በዝተው መገለጥ ያዙ። እህል የምትቀምሰው በ7 ቀን አንዴ ብቻ ነው። ለጸሎት ስትቆምም እስከ 40 ቀናት በተመስጦ ትቆይ ነበር። ያች ብላቴና ሰይጣን ከነሰራዊቱ አሳፍረዋለችና ታገላት። በዱላና በመጥረቢያ ሳይቀር ይመታት ነበር። እርሷ ግን ታገሰችው። እጅግ ብዙ ድውያንን ከመፈወስ ደርሳ ድንቅ ታምራትን ሰራች። በዚች ቀን አርፋ ለክብረ መንግስቱ በቃች። ድንግል ኢዮጵራቅስያ ለገዳሙ ሞገስ ነበረችና በዕረፍቷ ታላቅ ሐዘን ተደረገ። የቅዱሳት አንስት አምላክ ከንጽህናቸው ትጋታቸውና ማስተዋላቸው በረከትን ይክፈለን። ነሐሴ 2 ቀን የሚከበሩ ዓመታዊ የቅዱሳን በዓላት፦ ቅድስት አትናስያ ቡርክት፣ ቅድስት ኢዮጵራቅስያ ድንግል፣ ቅዱስ ዴሚና ሰማዕት። ወርኃዊ በዓላት፦ ቅዱስ ዮሐንስ መጥምቀ መለኮት፣ ቅዱስ ኢዮብ ጻድቅ ተዓጋሢ፣ ቅዱስ አቤል ጻድቅ፣ ቅዱስ አባ ጳውሊ ገዳማዊ ታላቁ፣ ቅዱስ ሳዊሮስ ዘአንጾኪያ፣ አባ ሕርያቆስ ዘሀገረ ብህንሳ፣ ቅዱስ ታዴዎስ ሐዋርያ ከ12ቱ ሐዋርያት አንዱ። ኃጢአተኞችን ሊያድን ክርስቶስ ኢየሱስ ወደ ዓለም መጣ የሚለው ቃል የታመነና ሁሉ እንዲቀበሉት የተገባ ነው። ከኃጢአተኞችም ዋና እኔ ነኝ። ስለዚህ ግን የዘላለምን ሕይወት ለማግኘት በእርሱ ያምኑ ዘንድ ላላቸው ሰዎች ምሳሌ እንድሆን ኢየሱስ ክርስቶስ ዋና በመሆን በእኔ ላይ ትዕግስቱ ሁሉ ያሳይ ዘንድ ምሕረትን አገኘሁ። አንደኛ ጢሞቴዎስ ምዕራፍ 1 ከቁጥር 15 እስከ 16። ወስብሐት ለእግዚአብሔር። ዘአቅረብኩ ማሕሌተ አዘኪርየ አእላፈ፣ አእላፍ ቅዱሳንን አዘክሬ ምስጋናን አቀረብኩልህ። እምእለ ተጸመድኩ ዘልፈ፣ እሊህ ቅዱሳንም ዘወትር አንተን ያገለገሉህ ናቸው። ለእለ አነብብ ተወከፍ ዘንዴትየ መጽሐፈ፣ በድህነቴ የማነብልህን መጽሐፍ ወይንም ምስጋና ተቀበል። እንተረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አብኡ ብዑላን ዘተርፈ። አንተ ብዙ ባለጠጎች ካገቡት ይልቅ የድሃዋን መበለት ስጦታ ተቀብለሃልና። ነቢያት ቅዱሳን ወሐዋርያት ሰባክያን፣ ቅዱሳን የሆናችሁ ነቢያት፣ ለማስተማር የተመረጣችሁ ሐዋርያት፣ ሰማዕት ወጻድቃን ወመላእክት ትጉሃን፣ ሰማዕት፣ ጻድቃን፣ ትጉሃን የሆናችሁ መላእክት፣ ደናግል ዓዲ ወመነኮሳት ኄራን፣ እናንተም ደናግል ቸር የሆናችሁ መነኮሳት፣ ባርኩ ባርኮ ጉባኤ ዛቲ መካን፣ ይህችን ጉባኤ አንድነታችንን መባረክን ባርኩ። እስከ አረጋዊ ልሂቅ እምንዑስ ሕፃን፣ ስትባርኩም ከሕፃናቱ ጀምራችሁ እስከ ሽማግሌው ድረስ ይሁን። ለዘጸሐፎ በክርታስ፣ በብራና በወረቀት የጻፈውን፣ ወለዘአጽሐፎ እንዘ ይደርስ፣ ሊያስደርስ በገንዘቡ ዋጅቶ ያጻፈውን፣ ወለዘአንበቦ ወለዘተርጎሞ በልሳን ሐዲስ፣ አምኖ ያነበበውን ወደ ሌላ ልሳን የተረጎመውን፣ ወለዘሰምዐ ቃሎ በእዝነ መንፈስ፣ በእዝነ ልቦና አምኖ የሰማውን፣ በጸሎተ እሙ ማርያም ዐራቂተ ኩሉ እምባእስ፣ ከጠብ ከክርክር ከመከራ ከችግር በምትሰውር በእናቱ በማርያም ጸሎት ኅቡረ ይምሐረነ ኢየሱስ ክርስቶስ። ኢየሱስ ክርስቶስ ሁላችንንም አንድ ላይ ይማረን። ወይፈኑ ለነ ጸጋ መንፈስ ቅዱስ፣ ቅዱስ መንፈስንም ይላክልን። እምይእዜ ወእስከ ለዓለም አሜን። ከዛሬ ጀምሮ ለዘላለሙ አሜን። አነሳስቶ ያስጀመረን አስጀምሮ ያስፈጸመን የቅዱሳኑ አምላክ ቅዱስ እግዚአብሔር ስሙ የተመሰገነ ይሁን። ወስብሐት ለእግዚአብሔር።